ከጥበብና ጀግንነት መናገሻ።
ይህ አማራ ኤፍኤም ጎንደር 105.1 ነው።
አማራ ሚዲያ ኮርፖሬሽን። አማራ ኤፍኤም ጎንደር 105.1፣ ለህብረተሰብ ለውጥ እንተጋለን።
የአፍሪካ ምስራቅ ሀገሮች የንግድ ማዕከል ሊያደርጓት ይፈልጋሉ።
በሙሉ ሰሊጥና ጥጥ ማሽላ ነው የሚመረተው።
የሌለ resource የለውም ወልቃይት ጠገዴ ማለት።
50 በጎች ካሉ አንተ ለሚመጣው ዓመት 250 300 በጎች ነው የሚኖረው።
1370 ትራክተሮች ነበሩ።
እስከ 3000 ኩንታል ሰሊጥ ያመርቱ እንደነበር ይነገራል።
አሁን እኮ የወልቃይት ሰው አስመራ በሊፍት የሚወጣ ፎቅ ሰርተዋል።
ከኤርትራ ጋር የነበረው ቁርኝነትም ከፍተኛ ነው።
የትግራይ ህዝብ ምን ሆኖ ከድህነት መውጣት አለበት ሲሉ በቃ ወልቃይት ካካተተ ነው።
ምክንያቱም ሰሊጥ፣ ጥጥ፣ ማሽላ የሚመረትበት አካባቢ ነው።
መጥተው ደግሞ የወልቃይት ህዝብ ዝም ብሎ አልተቀበለም።
መራራ ትግል ነው ያለፈው።
የትግራይ ህዝብ እንኳን ደስ አለ፣ የሰሜን ጎንደር መሬት ቆርሰን የወልቃይት መሬት ለአንተ አድርገናል የሚል አዋጅ ታወጀ።
ወደ 1,200,000 ብቻ ለጥርጊያ ለእርሻ መሬት ብቻ ወጪ ያደረኩበት ቦታ ነው የቀሙኝ።
ወልቃይቴ የሚባል አራሽ ገበሬ ሁሉ ተቀምጦ።
የወልቃይት ጠገዴ አማራ ሲፈናቀልበት ሲሰደድበት የነበረው ቢኖር በዚህ መሬት ነው።
እነ በላይ ዘለቀ ከስንት ዓመት በፊት ነው ታሪክ የሰሩ፣ እስካሁን ስማቸው አልጠፋም።
ጃፓኖች እኮ በከፍተኛ ቁጭት ተነስተው ነው ሀገራቸው ሁለተኛ ግዙፍ ኢኮኖሚ እንዲሆን ያደረጓት።
እርሻ መቼ ሊጀመር ነው? ይኸው አሁን እንጀምራለን። ዛሬ ሌሊት ጀምረን እንጀምራለን። በጎን ደግሞ ልማታችን፣ በጎን አርበኝነታችን ይዘን እንቀጥላለን።
ለማረስ ዝግጁ ነን።
ወልቃይትን ይዘህ የወደፊትን ህልውናችን ለመተመን የሚያስቸግር ነው አለማልማት ማለት።
ነጩ የሰሊጥ ምርት በኢትዮጵያ ከሚመረቱ የቅባት ሰብሎች መካከል ቀዳሚ ነው። በሚያስገኘው ከፍተኛ የውጭ ምንዛሬ ምክንያት ደግሞ ነጭ ወርቅ የሚል ስያሜ ተችሮታል። ኢትዮጵያ ወደ ውጭ ከምትልካቸው የግብርና ምርቶች መካከል ሰሊጥ ከቡና ቀጥሎ በሁለተኛ ደረጃ ይቀመጣል። ነጭ ወርቅ በአማራ ክልል ቆላማ በሆኑ አካባቢዎች በስፋት የሚመረት ሲሆን በኢትዮጵያ ከሚመረተው የ50% ድርሻ አለው። በአማራ ክልል ሰሊጥ በስፋት ከሚመረትባቸው አካባቢዎች መካከል የወልቃይት ጠገዴ ሰቲት ሁመራ ዞን ቀዳሚውን ድርሻ ይይዛል። የዚህ አካባቢ ሰሊጥ በዓለም አቀፍ ገበያ በጥራት እውቅና ከተሰጣቸው መካከል አንዱ ነው።
የሁመራን እርሻ ማሽላና ጥጡን ዝም አትበል እያወከው ውስጡ።
ሁመራ ከተማም ያለ ተከዜ ወንዝ ህልውና የላትም። ብዙዎች የተቀኙለት ታላቁ የተከዜ ወንዝ የጠማቸው የሚጠጡት፣ የሞቃቸው የሚዋኙበት፣ ዓመቱ ሙሉ የሚፈስ ከአማራ ክልል ማህፀን የሚመነጭ ታላቅ ወንዝ ነው። ከዚህ ከፍ ሲል ደግሞ ተከዜ ለአማራ ክልል ሕዝብ የማንነትና የህልውና መገለጫው ነው።
ሌባና ቀማኛ በበዛበት ሀገር፣ ሌባና ቀማኛ በበዛበት ሀገር፣ ተከዜ ብሶቴን ለራንተ ልናገር።
መነሻውን ላስታ ላሊበላ ያደረገው ታላቁ የተከዜ ወንዝ እዚህ ሁመራ አካባቢ ሲደርስ የኤርትራና የኢትዮጵያን ድንበር እያካለለ ከትንሽ ኪሎ ሜትር ርቀት በኋላ በቀጥታ ሱዳን ይቀላቀላል።
ተከዜ እንደ ኢትዮጵያ አንድ ትልቅ የኢትዮጵያ መገለጫ የሆነ ወንዝ ነው። እንደ ወልቃይት ጠገዴ ደግሞ በልዩ ሁኔታ የማንነታችን መገለጫ ወሰናችን፣ ደንበራችን ተከዜ ነው።
በ1950ዎቹም ለመጀመሪያ ጊዜ ዘመናዊ እርሻ የተጀመረባት የወልቃይቷ ሁመራ ከተማም ጥንታዊ ስልጣኔ ከነበራቸው የኢትዮጵያ ከተሞች መካከል አንዷ ነበረችም።
እዚህ አካባቢም የናይጄሪያ ሰዎች በንግድ፣ የሀገራችን ደግሞ ያው በጊዜው በአህያ በበቅሎ ሲነገድ ነበር። በንግድ እየተመላሱ ከኤርትራም በዚህም እስከ ሱዳን እየሄዱ ሲነግዱ የነበሩና በወልቃይት ህዝቦች ይከናወን ነበር በወቅቱ ማለት ነው።
ጠቅላላ የመካከለኛ ምስራቅና የአፍሪካ ምስራቅ ሀገሮች የንግድ ማዕከል ሊያደርጓት ይፈልጋሉ፣ ይመኛሉ። ምክንያቱ ለም የአፈር መሬት አላት፣ በቂ ፈሳሽ ወንዝ አለች፣ በቂ የከርሰ ምድር ውሃ አለ፣ የተመጣጠነ ጥሩ የሆነ የአየር ጸባይ ያለው መሬት።
ወልቃይት ጠገዴ ማለት እንግዲህ ትልቅ እስትንፋስ ነው። የወልቃይት ጉዳይ ማለት የዓለም አቀፍ international ደረቅ ወደብ ነው ማለት ትችላለህ። ዓለም ጋር የሚያገናኝህ ነገር ነው።
በ1915 ዓ.ም. ከጅቡቲ እስከ አዲስ አበባ የስልክ አገልግሎት ሲገኝ ልክ በ10 ዓመቷ ደግሞ በ1925 ዓ.ም. ከወገራ እስከ ሰቲት፣ ወገራ ማለት ዳባት ነው። ከዳባት እስከ ሁመራ የስልክ በእንጨት ተገትሮ ወላጆቻችን ስልክ አገልግሎት አግኝታለች ሁመራ።
ከመተማ ወዲህ ወይ ሀገረ ሁመራ ማንዘርቶት በቀለ የሰሊጡ አዝመራ የሁመራን እርሻ ማሽላና ምርቱን ዝም አትበል ጎንደር እያወከው ውስጡ።
ወልቃይት ጠገዴ ሰቲት ሁመራ ዞን ከነጭ ወርቅ በተጨማሪ እንደ ጥጥ፣ ማሽላና ሌሎች ገበያ መር ሰብሎች በስፋት ይመረቱበታል።
ከዋልድባ ጀምረህ ሁመራ እስከምትገባ 150 ኪሎ ሜትር ነው። ከሁመራ ጀምረህ አደራፊ እስከምትገባ 100 ኪሎ ሜትር ነው። ከሁመራ ጀምረህ ዳንሻ እስከምትገባ 105 ኪሎ ሜትር ነው። ይሄ የያዘው እርሻ ሰሊጥ በሙሉ ሰሊጥና ጥጥ ማሽላ ነው የሚመረተው።
ሁሉ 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 ሰሊጥ አብቃይ ነው።
ዞኑ ጠቅላላ።
ጠቅላላ የሰጠው ነው ሰሊጥ።
ከመተማ ወዲህ ወይ ሀገረ ሁመራ ማንዘርቶት በቀለ የሰሊጡ አዝመራ የሁመራን እርሻ።
ያው ሰሊጥ በአንደኛ ነው። አንደኛ ሲባል ሱዳን የምንበልጣቸው የዚህ አካባቢ ሰሊጥ በጣም ተፈላጊ ነው።
ቦታው እኮ የሚፈለግበት ምክንያት ሁሉም ነገር ስለሆነ ነው። የሌለ resource የለውም ወልቃይት ጠገዴ ማለት።
በተፈጥሮ በጣም ሀብታም የሆነ አገር ነው። መሬቱ ለም መሬት አለው። የሰጠው ማንኛውም ማብቀል የሚችል ቦታ ነው። ማሽላ፣ ጥጥ፣ ሰሊጥ፣ የተለያዩ አዝርዕቶች የሚያበቅል የታደለ የተፈጥሮ ሀብት ያለው መሬት ነው።
ራቀች።
ቆይ ላወርድልህ ነው አለ።
እንኮይ ናት እቻ።
አዎ፣ ይሄ እቺ አትቆረጥም። ለምን ነው የማትቆረጥበት ምክንያት? እነዚህን ታፈራለች። ይኸውልህ።
አሁን ቆንጆ ናት፣ ትበላለች።
በጣም በጣም ምርጥ ንብረት ናቸው እነዚህ። እና ሀገራችን በረሃችን ልማታችን የኛ እንጨት ፍሬያችን በልተን ማደር እንችላለን።
የሌለ resource የላትም። ወርቅ አላት። መሬቱ ያየኸው ነገር የማይመረትበት ነገር የለም።
የዚህን አካባቢ ሰፊ የተፈጥሮ ሀብት የተረዱት የወቅቱ ንጉሥ ቀዳማዊ አፄ ኃይለ ሥላሴም የግብርና መካናይዜሽን እንደ ሰማይ ለራቃት ኢትዮጵያ የመጀመሪያውን ዘመናዊ እርሻ በሁመራ አካባቢ መጀመሩን አበሰሩም።
እስካሁን ከዋጃ ተብሎ የሚጠራ ቦታ አለ ሁመራ ላይ። ይህ ከዋጃ ፈረንጅ ነው። ከዋጃ ማለት በአረብኛ ፈረንጅ ነው። ሰውየው አረብኛ ይናገር ነበር። የት ነበሩ? ግብጽ። ሁለት ሶስት ናቸው እነሱ። ግብጽ እያሉ ጀማል አብደልናስር ሶሻሊዝም አይነት ትንሽ የመሬት መውረስ ችግር ሲፈጥር ወደ ጃንሆይ ኃይለ ሥላሴ መጥተው እርሻ ላደርግ እፈልጋለሁ ሲሉ የመጀመሪያ በ50ዎቹ ነው የመጣ። መጀመሪያ 50ዎቹ የመጀመሪያ ዘመናዊ ትራክተር ይዞ የገባ እሱ እዚህ ሁመራ ውስጥ።
በ1946 ዓመተ ምህረት በዚህ በሁመራ ትራክተር ማረስ የተጀመረው፣ መካናይዜሽን የተጀመረ በኢትዮጵያ ውስጥ ማለት የመጀመሪያ ጊዜ ሁመራና አካባቢ ማለት ነው። ሁመራና አካባቢ የወልቃይት አካባቢ ማዕከሉ ይህ ነው።
በኢትዮጵያ ታሪክ ውስጥ የመጀመሪያው mechanized ወይም ደግሞ በትራክተር እርሻ የተጀመረበት ነው። በ1940ዎቹ ብዙ የወልቃይት ጠገዴ ባላባቶች በዘመናዊ መሳሪያ እርሻ ያርሱ የነበረበት ዘመን ነው።
ይህ የምትመለከቱት እጅግ ሰፊ የእርሻ ማሳ በ1950ዎቹ ለመጀመሪያ ጊዜ የሰሊጥ የመካናይዜሽን እርሻ የተጀመረበት አካባቢ ነው።
ህዝቡ ተነሳሳ፣ ባለው አቅም ደግሞ ተነሳሳ፣ በዘመናዊነት ለመለወጥ ተነሳስተው ከአስመራ የተወሰነ percent እየከፈለ ትራክተሮች ከአስመራ መግዛት ጀመረ።
60% የሚሸፍን እርሻ ነበር በወቅቱ የሚታረሰው በትራክተር። ከ47 እስከ 69 ዓመተ ምህረት ድረስ ዘመናዊ በሆኑ ትራክተሮች በወቅቱ አቅም የ24 ምጣድ ማረሻ መጎተት የሚችሉ ትራክተሮች ሁመራ ውስጥ ነበሩ በወቅቱ።
በትራክተር ያርሳሉ፣ ምርታቸውንም በመኪና ነበር የሚጭኑትና የዘመናዊቷ ኢትዮጵያ መገለጫም ተደርጎ ይወሰዳል እዛ አካባቢ ያለው።
በዚህ ዘመን የወልቃይት ጠገዴ ገበሬዎች ከኋላ ቀር አሰራር ወጥተው ሰፊ ማሳቸውን ሙሉ በሙሉ በትራክተር ማረስ የጀመሩበት ጊዜ እንደነበር ታሪክ አዋቂዎች ይናገራሉ።
ገበሬዎች እስከ ስድስት ትራክተር በስም ብጠቅስ እነፍተራይ ሰረበ፣ እነፍተራይ ጎላ፣ እነ መሐመድ ያሲን የሚባሉ እስከ ሱዳን ድንበር ገብተው ሲያርሱ ነበር። ፍተራይ ጎላ አሁን ዘጠኝ መኪና ትራክተር ነበሩ። ዘጠኝ ትራክተር የእርሻ በዚያን ወቅት ማለት ነው። ጠቅላላ በዚያን ወቅት የነበሩ ትራክተሮች 1370 ትራክተሮች ነበሩ።
ይህ ማስ ፈርግሰን የሚባለው በዓለም አንጋፋ የሆነ ለ60 ዓመት በመሪነት የሚታወቀው የራሱ ማከፋፈያ የራሱ እዚህ ነበረው ቅርንጫፍ ቢሮ። ማስ ፈርግሰን እንግዲህ ሬስ ኢንጂነሪንግ ነው ወኪሉ። ወኪሉ አስመራ ነበረው፣ እዚህ ሁመራም ነበረው። እየተከፋፈለ እንግዲህ አንተ ለ5 ዓመት ትራክተር ታወጣለህ ከነማረሻዋ፣ በ5 ዓመት ትከፍላለህ 3000።
ኳዛ የሚባል ሰው በ10 ትራክተር 1949 ላይ ገብቶ ያርስ እንደነበር መረጃዎች ያመለክታሉ። ስለዚህ ኢንቨስትመንት 1940ዎቹ በዘመናዊ እርሻ የተጀመረበት፣ የውጭ ዜጎች ገብተውም ማምረት የጀመሩበት አካባቢ እንደሆነ ያሳያል።
የእርሻ ስራው እየዘመነ ሲመጣ በ1960ዎቹ በኢትዮጵያ ለመጀመሪያ ጊዜ ሰሊጥን በማሽን የማጨድ ስራም ተግባራዊ ተደርጓል።
ሰሊጥ የሚያጩ ማሽኖች በህይወታችን አይተናል። ያን እኛ ህጻናት እያለን በኃይለ ሥላሴ ማለት ነው። በ60ዎቹ ሰሊጥ የሚያጩ ማሽን መጡ፣ መርጫ መጣ፣ ምን መጣ፣ ሁሉ ዘመናዊነት መጣ።
ሲናገሩ የአካባቢው ሰዎች በዛ ዘመን አንድ የአካባቢው ተወላጅ ባለሀብት እስከ 3000 ኩንታል ሰሊጥ፣ እስከ 2000 ኩንታል ማሽላ በስፋት ጥጥ ያመርቱ እንደነበር ይነገራል። ከብት፣ በግ፣ ፍየል አንድ ባላባት ወይንም አንድ የአካባቢው ተወላጅ ቁጥሩን አያውቅም።
በ1961 ዓመተ ምህረት እስከ 63 ዓመተ ምህረት ራሳቸው በዚያን ጊዜ የነበሩ መሪ ቀዳማዊ ኃይለ ሥላሴ ምርቱን መጥተው ተከዜ ላይ ጎብኝተውታል።
አሁን ጃንሆይ መጡና አይተው ልማቱን ሲያዩት በሉ ለማህበሩ ድጎማ 7 ሚሊዮን ብር፣ በዛን ጊዜ 7 ሚሊዮን ማለት 7 ቢሊዮን ማለት ነው። 7 ሚሊዮን ብር ንጉሱ ለማህበሩ ድጎማ ትተው ሄዱ። ያን ምርት ለኢትዮጵያ ቀርቶ በዓለም የሚታወቀው የኢትዮጵያ ምርት አስተዋዋቂ የሆነ ይሄ የወልቃይት ሰሊጥ ነው።
ንጉሱም አካባቢው እንዲለማ ከፍተኛ አስተዋጽኦ አድርገዋል። ገንዘብ ከመመደብ ጀምሮ የውጭ ባለሀብቶችም እንዲገቡ እገዛ በማድረግ የነበረው የአካባቢው ማህበረሰብም በስፋት እንዲያርስ በተለያየ መልኩ ድጋፍ አድርገዋል። አካባቢውንም ሄደው ጎብኝተዋል።
በዛን ጊዜ ሲያለሙት ከኒናም አልነበረ፣ ሐኪምም አልነበረ፣ ዋግምት እየታገሙ ነው ያፈሩት።
በዘመኑ አጠራር ባላባቱ እየተባለ የሚጠሩት ከደጋው የወልቃይት ጠገዴ ክፍል ወደ ቆላማው የወልቃይት ጠገዴ ክፍል ወይንም በአሁኑ አጠራር እነ ማይካድራ፣ ባናት፣ ወይንናት ወይም ዲቪዥን፣ ሁመራ የሚባሉት አካባቢዎች ነበር እየወረዱ በትራክተር የሚያርሱት በ1940ዎቹ።
የወልቃይት ጠገዴ ታታሪ ገበሬዎች በቴክኖሎጂ ታግዘው ያመረቱት ሰሊጥና ጥጥ ከኢትዮጵያ አልፎ ለአስመራ ስልጣኔ መሰረት ጥሎ አልፏል።
አሁን እኮ የወልቃይት ሰው በ1950ዎች ዓመተ ምህረት እኮ አስመራ በሊፍት የሚወጣ ፎቅ ሰርተዋል እኮ። እነ መረምበራ ሳሌ፣ እነ ሀሰን ሽፋ፣ ሌሎቹ በሊፍት የሚሰራ እነ ኒያላ ሆቴል የሚባለው እዚህ የሁመራ ሰዎች የወልቃይት ሰዎች ናቸው የሰሩት። እዛ የወልቃይት ሰዎች አስመራን ያለሙት የወልቃይት ሰው ነው።
የኢትዮጵያ አካል ባለችበት ሁኔታ ማለት ነው። አስመራ አስመራ ልትባል የቻለችው በአማራው በወልቃይት ጠገዴ ሕዝብ የእርሻ ምርት የት ሂዶ ሲሸጥ ነበር? አሰብና ምጽዋ ወደ ውጭ ሲሸጥ ነበረ። ሰሊጡም ማሽላውም ጥጡም በሙሉ ሌላ መንገድ አልነበረውም።
የወልቃይት ጠገዴ አካባቢ ከኤርትራ ወይንም ደግሞ ከአስመራ ጋር የነበረው ቁርኝት በጣም የጠበቀ ነው የነበረው። ምክንያቱም በአብዛኛው cash crop ነው የሚመረተው። ሰሊጥ ይመረታል፣ ጥጥ ይመረታል፣ ማሽላ ይመረታል። ከብትም በስፋት ነው፣ በምልክት ካልሆነ በስተቀር የዛ አካባቢ ከብት በጉ፣ ፍየሉ፣ ከብቱ በቁጥር አይደለም የሚያውቁት። ስለዚህ የዛ አካባቢ ንብረት ወደ ውጭ ኤክስፖርት የሚደረገው ወይንም ሀብት ኤክስፖርት የሚደረገው በኤርትራ በኩል ስለነበር ከኤርትራ ጋር የነበረው ቁርኝነትም ከፍተኛ ነው።
በዛን ጊዜ ይገርማችኋል፣ አሁን ከአስመራ ሁመራ የነበረ ግንኙነት 400 ብር፣ ዳኮታ አውሮፕላን የምትባል የነበረች፣ ከአስመራ 400 ብር ከፍለህ እርሻህን አይተህ እዚያ አርፈህ ነው የምትሄድ ነበር።
እነ ሻምበል ታፈሰ፣ ሻምበል ገሰሰ የሚባሉ ስድስት ቢስትን ላንድ ሮቨሮች አመጡ በዛን ጊዜ እናያለን። እና ይህ ሀገር አፍተራሪ ጎላ የሚባል አንድ family ሸሪፋ ጎላ ይባላል። አሁን አካባቢው የተጠራ አካባቢ ነው። ትላልቅ ገበሬዎች ነበሩ፣ በጣም የሰለጠኑ። አዎ።
ለኢትዮጵያ ግብርና ትንሣኤ ይሆናል የተባለው የመካናይዜሽን እርሻም ረጅም ዕድሜ አልነበረውም። ከንጉሱ ውድቀት በኋላ በተለይ በ1970ዎቹ አካባቢ እየደበዘዘ መጣም።
አንደኛ ይህ ሀገር የወደመው በ67 እስከ 70 ባሉት ደርግ ስልጣን እንደያዘ መሬቱን ሊለቅና ሊፈናቀል የቻለው አየኸው፣ መሬት ላራሹ ነው እንዲህ እንዲህ ብሎ ህግ ሲያመጣ ባለሀብቱ እንዳለ አብዛኛው ወደ ሱዳን ገባ፣ ትራክተሮቹን ይዞ።
የሁመራ ልማት እየደበዘዘ ነው የሄደው። ከ69 ጀምሮ እስከ 83 ያለው ሁኔታ በሁመራ ውስጥ በትራክተር ሳይሆን በግመልና በአህያ ሲታረስ ነበር። እንደገና ወደ ኋላ ተመልሰን ማለት ነው።
የሰሊጥ የመካናይዜሽን ከኃይለ ሥላሴ ብቻ ሳይሆን ደርግ በጣም በስፋት ይዞት ነበር። አሁን በእንደዚህ አይነት እንዳልኩ መንግስትና ህዝብ ተግባብቶ ስራ መስራትና ፖሊሲ ማውጣት ካልቻለ ያው ወደ ታች እየወረደ የመሄዱን ጉዳይ እያየ ነው የመጣ ነው።
ታላቋን ትግራይ ለመመስረት አልሞ የተነሳው የትህነግ ቡድን የወቅቱን መንግስት ለመገርሰስ የትጥቅ ትግል ካደረገበት ጊዜ ጀምሮም መነሻውም መድረሻውም የወልቃይት ጠገዴ አካባቢ በመሆኑ ለዘመናዊ እርሻ መደብዘዝ ሌላኛው ምክንያት ነበርም።
ዋናው ነገር ይህ ለትግራይ ቀርቶ ለኢትዮጵያ፣ ለኢትዮጵያ ቀርቶ ለዓለም እንደሚቀይር እነሱ በእነሱ አቅም አጥንተውት ነው የገቡ። ትግሉ ሲጀምሩ መነሻቸው ራሱ ሲጠነስሱ የትግራይ ህዝብ ምን ሆኖ ከድህነት መውጣት አለበት ሲሉ በቃ ወልቃይት ካካተተ ነው። 200,000 ትግሬ ሙቶ 10 ዓመት 20 ዓመት ታግለን ወልቃይት እንደምን ብለን ከያዝነ አንደኛው እንዳልኳችሁ የመካከለኛ ምስራቅ ማዕከል ነው፣ የገበያ ማዕከል ነው፣ የምርት ማዕከል ነው፣ ፈሳሽ ወንዞች ነው። 17 ፈሳሽ ወንዞች አሉት። የወልቃይት ጠገዴ የሚባለው አካባቢ 17 ፈሳሽ ወንዞች በጋ ተክረምት የሚፈሱ።
የጥናት ጊዜ አጥንተው ነው ወደዚህ የመጡ። ዝም ብለው አይደለም፣ ተጠንቷል።
ድብቅ ዓላማ ይዘው በጦርነት ሰዓትም ደግሞ እንደ ምሽግ ተጠቅሞበታል። በጣም የደን ሀብት ጫካ ሰፊ የደን ሽፋን ስለነበረው በቀላሉ ከደርግ መንግስት እይታ ለመሰወርና ሀብትም ስላለው በቅርበት ሎጂስቲክ ከሱዳንም ከአካባቢውም ተመሳስሎ ለመጠቀም ለትጥቅ ትግሉም ዋና ምሽግ ሆነው ተጠቅሞበታል ማለት ነው።
ነገ ታላቂቷን ትግራይን ስንመሰርት የትግራይ የኢኮኖሚ ቦታ ይሆናል ተብሎ ታስቦ ስለነበር በቀጥታ 1968 ማኒፌስቶ ከተቀረጸ በኋላ በዛ ማኒፌስቶ ውስጥ ያካተቱት ነበር ትግራይ የትኛውን ማካተት አለበት በሚል። ከዚህም ውስጥ አንደኛው በምዕራብ በኩል ወልቃይትን፣ በደቡብ በኩል እስካልውሃ ብሎ ራያን ይጨምራል። ስለዚህ ያ መጀመሪያ ታስቦበት ያንን አካባቢ የታላቂቷ ትግራይ አካል ለማድረግ፣ ምክንያቱም አካባቢው ከፍተኛ የሆነ እምቅ ሀብት አለው፣ ብዙ resource አለው።
የትህነግን ድብቅ አጀንዳ የተረዳው አይበገሬው የወልቃይት ጠገዴ ገበሬም ከፋኝ የሚል ድርጅት በማቋቋም እስከ 1983 ድረስ አንገት ለአንገት ተናንቆ እልህ አስጨራሽ ትግል አድርጓል።
በ72 አቅም ፈጥሮ እስከመጡ ድረስ መጥተው ደግሞ የወልቃይት ሕዝብ ዝም ብሎ አልተቀበላቸው። በወቅቱ እንዳሁኑ ውጥረት ነበረ፣ በየአካባቢው ጦርነት ነበረ። ሲገባ ግን የወልቃይት ሕዝብ ተመለስ ነው ያለው።
መራራ ትግል ነው ያለፈው። መራራ ትግል ለምሳሌ ሲጨንቀን ግን በ70 ዓመተ ምህረት ጀምረን ከዚህ ከፋይ ብሎ ወጡ። ከፋይ ብሎ የወጣ ትግሉ ጀመረ።
ከፋይ የሚል ድርጅት ቀጥሎ ትግሉ ከከፋይ ወደ አርበኞች፣ ከአርበኞች ወደ ግንቦት ሰባት ተሸጋግሮ አሁን ኢትዮጵያ ላይ የሚገኘው ድርጅት በወልቃይት ደም፣ በወልቃይት ህዝብ ደም፣ በሰሜን ጎንደር ህዝብ ደም የተመሰረተ ነው።
ህወሓትና የወልቃይት ጠገዴ ህዝብ ግጭት ውስጥ ገባ 1972። ምክንያቱም ወደዛ ከሄዱ በኋላ እንቅስቃሴያቸው ታሪክ የማጥፋት ፍላጎት ስለታየባቸው የአካባቢው ማህበረሰብ ያንን መቀበል አልፈለገም። ስለዚህ እነሱ ከገቡ በኋላ ከህዝቡ ጋር ግጭት ተጀመረ። ታሪክ አዋቂ የሚባሉ ታላላቅ ተሰሚነት ያላቸው እነሱን ማጥፋት ሲጀምሩ ከፋኝ የሚባል ቡድን ተቋቋመ። ከዛ ነው እንግዲህ አሁን የሚታወቁ ብዙ የመጨፍጨፊያ ቦታዎች እነ ግህንም ወደ 50 ሺዎች የሚቆጠር ህዝብ ተሰውሮባቸዋል ወይም ጠፍቶባቸዋል፣ ተገድሎባቸዋል፣ ተሰቃይቶባቸዋል ተብሎ የሚታሰቡት።
እነሱ ወያኔ የሚባል ድሮ ወደዚህ ቀርቶ ተከዜ ምላሽም ተሻግሮ እንደማያውቅ ከዚህ ቦታ እንደሌለው ይታወቃል።
በ1955 ነው የተወለድኩ። በ1946 አባቴን ግብር ሲከፍልበት የነበረ አለ፣ ነግሬያቸዋለሁ። በ1900 እንግዲህ በ1925 ዓመተ ምህረት ከወገራ እስከ ሰቲት ስልክ የዘረጉ ወላጆቻችን ነው ብዬ ነገረች። እስከ 1946 ዓመተ ምህረት በትግራይ ስትተዳደር ነበር። ይችላል ለኛ እንዲያው ሙልጭ ያለ ክደት ማለት ነው።
እዛ አካባቢ አንድ ባላባት በግ ያረባል፣ ከብት ያረባል፣ እርሻ ያርሳል፣ ፍየል ያረባል። ነገር ግን ከብቱን ለሚጠብቅለት ጠባቂ ይቀጥራል። በጉንም በተመሳሳይ፣ ፍየሉ ለየብቻ ጠባቂ ይቀጠራል እና ይህንን አገልግሎት ሊሰጡ የሚችሉ ከተለያየ የኢትዮጵያ ክፍል ይሄዱ ነበር። በተለይ ከትግራይና ከኤርትራ ወደ ወልቃይት ጠገዴ ይመጡ እንደነበር ይነገራል። እና የትግራይ ሰዎችም በኤርትራ በኩል አድርገው ነበር። በተከዜ ድልድይ ከኤርትራ ከወልቃይት ወደ ተከዜ የሚያገናኘውን ድልድይ ተጠቅመው ወደ ወልቃይት ጠገዴ መጥተው ከዚህ ህዝብ ጋር አብረው ይሰሩ እንደነበርና አገልግሎት ይሰጡ እንደነበር የሚነገረው።
በትህነግና በወልቃይት ገበሬ መካከል የህልውና ትግሉ ቀጠለም። በ1983 ትህነግ እድል ቀንቶት ከበረሃ ወጥቶ ወደ 4 ኪሎ ቤተ መንግስት ሰተት ብሎ ገባም። በትግል ዘመኑ መነሻና መድረሻ የነበረችው ወልቃይት ጠገዴ በማን አለብኝነት ወደ ትግራይ ተካለለች።
የወልቃይት ህዝብ እየታገለ እነሱ ኢትዮጵያን እየተቆጣጠሩ መጡ። ከተቆጣጠሩ በኋላ 84 ዓመተ ምህረት ሱዳን ሄደው ገቡ። የትግራይ ህዝብ እንኳን ደስ አለ፣ የሰሜን ጎንደር መሬት ቆርሰን የወልቃይት መሬት ላንተ አድርገናል፣ አሁን አገራችሁ መግባት ትችላላችሁ የሚል አዋጅ ታወጀ አምራኮዋ ላይ። ይህን አዋጅ ተከትሎ ሶስት ትራክተር የእርሻ መካናይዝድ ሰላማዊ ሰልፍ ወጣ፣ እንኳን ደስ አለን ብሎ።
በ1977 ዓመተ ምህረት ትግራይ ውስጥ ድርቅ ስለነበር በዛ ድርቅ ምክንያት ረሃብ በመሸሽ ወደ ሱዳን ተሰደው የነበሩ ማህበረሰቦች ነበሩ፣ የትግራይ ተወላጆች። እነሱን በቀጥታ ከሱዳን በተለይ ባለፈው በህግ ማስከበሩ ወቅት ሳምሪ የሚባል ማይካድራ ላይ ብዙ ጭፍጨፋ ያደረገው ቡድን የዛ የሰፈራ አካል ነው እና እነሱን 1985 86 ዓመተ ምህረት ወደ ራይዋን፣ በረከት፣ አደባይ፣ ማይካድራ የሚባሉ አካባቢዎች አምጥተው ማስፈር ጀመሩ።
መጀመሪያ ነገር ሀብቱ ነው። ከዛ በኋላ ደግሞ ህዝቡም ከኛ ጋር ከሆነ ቋንቋውን እንቀይራለን፣ በእኛ ልክ እንሰራዋለን። በእኛ ልክ ከሰራነው በኋላ ይሄን ህዝብ ይጠቅመናል የሚል እሳቤ አስበው ነው ወደዚህ የገቡ።
እንዲያውም ምን ይባላል፣ ገድለን እንጨርሳቸው ተብሎ ገድለን ሰው አንጨርስም። በሰፈራ መልክ አምጥተን ህዝቡን አግብተን እነሱ እንዲያንሱ እኛ እንድንበዛ ማድረግ አለብን ተብሎ ነው ይሰራ የነበረው።
የህወሓት ቡድን ስልጣን ይዞ አገር እየመራ ነው። ከ4 ኪሎ ቤተ መንግስት በሚተላለፍ ቀጭን ትዕዛዝ የወልቃይት ጠገዴ ገበሬ ሰፊ የእርሻ መሬትን ያለ በቂ ምክንያት መንጠቅ ተጀመረ።
1000 ሄክታር ተቀምጫለሁ። ህጋዊ መሬት ማንም ያውቀው ተስፋ ያንሳይ 430 ድሮ የነበረው አላውቅም። ፊት አደባይ ተቀምጧል። ኋላ መቻሽ መጥቶ ተቀምጧል። ተስፋ ያንሳይ ልጁ ሙሴ ይባላል። አሜሪካ ያለ አሁን። ሳሌህ አብደልባቂ ከዋጃ ላይ 1000 ሄክታር ነበረው። 400 ተቀማ። ቀጥሎ ሲያስቸግሩት በሀገር ውስጥ ገበያ አስረክቦ ጠቅልሎ ጎንደር ገብቷል።
በተለይ ስም ሳይጠቀስ ሁሉም ማለት ነው፣ ሁሉም መሬት ለነሱ ለትግራይ ተወላጆች ብቻ ነው የሰጧቸው እንጂ ለአማራ ተወላጅ የሚባል መሬት ተለይቶ የተሰጠው ነገር የለም።
የያዝከው ሰፊ ቦታ ስለሆነ ይሄኛው ቦታ ምክንያት የለሰለሰ መሬት ነው ይዘው የቆዩት። ስለዚህ ይሄ ከዚህ በላይ ያለው ስለማያስፈልግ አንተ መያዝ ስለሌለብህ ትርፍ ስለያዝክ ያው ምክንያቱም ቢሮክራት፣ መሳፍንት ዘር፣ ርዝራዥ የሚል ስያሜዎች ይሰጧቸውና ስለዚህ ትርፍ ይዘሃል ብዙ ድሃ ባለበት ሀገር በሚል ቀንሰው እንዲወሰድበት ይደረግና ለእነሱ ሰዎች ይሰጣል።
የመሬት ዝርፊያው ደረጃው ከፍ እያለ መጣም። ወልቃይቴ ሆኖ ከተገኘ መሬቱ ያለ ምንም ቅድመ ሁኔታ ይነጠቃል።
ወደ 1,200,000 ብቻ ለጥርጊያ ለእርሻ መሬት ብቻ ወጪ ያደረኩበት ቦታ ነው የቀሙኝ። እኔ ወደ ዜሮ ወረድን። እኛ የተጠረገው መሬት የኛ እያነሱ ለነሱ ነው በነፃ የሚሰጧቸው። ስለዚህ እኛ ሀብት ያለን ሰዎች ወደ ታች ቁልቁል እየሰጠምን እነሱ ሀብት የሌላቸው ሰዎች ምንም ሻንጣ ይዘው የመጡ ሰዎች ሀብት አከማችተው ባለሚሊዮነሮች የሆኑ ሰዎች እነሱ ናቸው።
ሀብታችን አፍሰን ካለማን በኋላ አሁን ያያችሁት ብርሃኔ ባህታ 1400 ሄክታር ተቀምጧል።
የራስን ለመግለጽ ይከብድ ስለሆነ ነው እንጂ እንደ 5-6 ዓመት ካረሰው በኋላ ካጸዳ ሚሊዮን አፍስሶ 5-6 ዓመት 10 ዓመት የ10 ዓመት ሀብቱ ካፈሰሰበት በኋላ 1400 ሄክታር ተቀማ። ሁላችን ተዘረፍነ። እኔ 900 ሄክታር ተቀምቻለሁ። እኔ ወደ 15 ዓመት ካለሰለስኩ በኋላ በሚሊዮን ካወጣን በኋላ ከተዘፈቅነ በኋላ ሀብታችን ወደ መሬት መሬታችን ነው ብለን ካለማን በኋላ መሬቱን ተቀማን።
ይሄ ቦታ ለሌላ ስራ ስለተፈለገ ይሄንን ልቀቅ ይባላል። ከዛ ሌላ ቦታ ላይ ትክ ተብሎ ይሰጠውና ሂዶ መንጥሮ ያለማል። የመመንጠሪያው ወጪ ጫካውን የሚያስመነጥርበት ወጪ ከፍተኛ ስለሆነ ነው እና ያለሰልሳል ማለት ነው። ካለሰለሰ በኋላ ደግሞ ከአመት 2 ዓመት በኋላ ደግሞ አሁን በተለያየ ምክንያት ቦታውን እንዲለቅ ይደረጋል። አንደኛው መንገድ ይህ ነው የነበረው።
የእርሻ መሬት ለመንጠቅ ሰበቡ ብዙ ነው። ከትግራይ ተወላጅ የእርሻ መሬት የገዛ አንድ የአማራ ገበሬም ብሩ ሳይመለስ መሬቱን ይነጠቃል።
ውቅ ገበሬ ከሚባሉ እንኳን የነፋንታ የሚባሉ ነበር። ከበሬን መኮንን ከመንግስቱ መኮንን ያርሰ 1600 ሄክታር 1 ሚሊዮን ሰጥቶ የየትም ጌታ የሚባል መሬት ገዛው። ገዝቶ 78 ዓመት ካለማ በኋላ ለሱን ቀምቶ ለሸጠለት ሰው እየሰጡት ይሄ ወልቃይቴ ስለሆነ ቀሙት፣ ያን ትግሬ ስለሆነ ሰጡት። አሁን የተደረገው ይሄ የወልቃይት ሰው የሀብት ምንጭ መሬት መሆኑን ሲያውቁ መሬት ባዶ ነው ያስቀሩ።
የነበረው መሬቴ አብዛኛው ተቀምቷል ማለት ይቻላል።
የወልቃይት ጠገዴ አማራ ሲፈናቀልበት ሲሰደድበት የነበረው ቢኖር በዚህ መሬት ነው። አንዱን አፈናቅሎ አንዱን ተክቶ የሚኖርበት ነው። በባለቤቱነት ይዞት የቆየ አይደለምና ይሄ ጁንታ ለራሱ ለመጠቀም ካልሆነ በስተቀር ለሕዝቡ አስቦ አያውቅም።
ወርቁ ፈረደ ይባላል። ሸሪፍ አህማድ ነው እርሻው፣ እኛ አጠገብ ነው እርሻው። አስፋው ጀብጀብ ነው ስሙ፣ ይቅርታ ጀብጀብ ነው የሚባለው። ማይካድራ ነዋሪ ነው፣ ትግሬ ነው። ከትግራይ ነው የመጣ። ከትግራይ መጥቶ ማይካድራ ነዋሪ ነው። ሰኔ ወርቁ ያርሳል፣ ሐምሌና ነሐሴ ያርማል፣ መስከረምና ጥቅምት ያጭዳል። ካጨደ በኋላ ሰሊጡ ካጨደ በኋላ ወርቁ ይታሰራል። ያ የትግራይ ተወላጅ ሰው መጥቶ አራግፎ ሰሊጡን ያስገባል። ከሁሉ ልፋት በኋላ ሰሊጡ ከገባ በኋላ ሰውየው ይፈታል። እንደገና ለሚመጣው ዓመት ደግሞ እንደዛ አድርጎ ያርሳል። ምክንያቱ ያቺ መሬት ለዛ የባለቤት ማረጋገጫ ሰጥተውታል ለትግሬው። የዛ ወልቃይቴ ደግሞ መጀመሪያ የነበረ መሬት ነው። የመሬት ባለቤት ማረጋገጫ አለው። ግን ዳኛ ሂዶ ፍትህ ቦታ ሂዶ የሚሰማው ሰው የለም።
አንዳንዶቹን ደግሞ በተለየ መልኩ ይህን ወንጀል ፈጽመሃል፣ እንዲህ አድርገሃል በሚል ምርቱን ካመረተ በኋላ እንዲታሰር ይደረግና የወንጀለኛ መሬትና ንብረት ነው በሚል ደግሞ መሬቱ በሌሎች ተሰብስቦ ገቢ እንዲደረግ ይደረጋል ማለት ነው። እና በተለያየ መንገድ የማፈናቀል፣ የማሳደድ፣ ሀብት የመዝረፍ፣ የመውረስ ስራ ተሰርቶበታል የአካባቢው።
እንደኔ 160 ሄክታር ተሰጥቼ 60ውን ተቀምቼ ከ70 ሄክታር ደግሞ 1 ሚሊዮን ብር ክፈል ተብዬ ትርፋ ትርፍ ከ70 ሄክታር 1 ሚሊዮን ትርፋ ትርፍ ይከፈላል። እንዴት አድርጌ ልክፈለው?
እንግዲህ ትርፋ ትርፍ ሲባል የኢትዮጵያ ባለሙያዎች ሊቆች አወጡት ነው። መንግስት የሂሳብ መዝገብ ያዙ ሲል ከትርፍ ልትከፍል ነው። እነዚህ ግን በራሳቸው ይገምተዋል። ያንተ እርሻ ለምሳሌ ከእርሻህን 3 ሚሊዮን 4 ሚሊዮን አውጥተሃል። ያገኘኸው ግን 1 ሚሊዮን ተኩል ወይ 2 ሚሊዮን ወይ ተፈጥሮ በዝናብ ብዛት ወይ በዝናብ ማጠር በሌላ በሌላ ከስራል ወይ ተባይ በልቷል። አንተን ከስረህ እያለህ እነሱ ግን አትርፈሃል ይሉሃል። እንግዲህ ትርፋ ትርፍ የሚባል ከትርፍ የምትከፍለው ነው። እንግዲህ እነሱ ግን ከስረን እያለን 2 ሚሊዮን ከስረን እያለን 1 ሚሊዮን ተኩል ክፈሉ ይሉናል።
ካመረተ በኋላ ክትትል ይደረግና ለእነሱ ሰዎች በተለያየ መልኩ ገበያውን እንዲቆጣጠሩ ይደረጋል። እነሱ ደግሞ ግብር እንዲጫንባቸው ይደረጋል። ይህን ያክል አምርተሃል፣ ኧረ አላመረትኩም ብሎ እንኳ ጥያቄ ቢያቀርብ ተሰሚነት የለው።
በወልቃይት ጠገዴ አማራ ገበሬዎች ላይ የተፈጸመው በደል በሰው ልጅ አእምሮ የሚታሰብ አይደለም።
ይደግ መንገሻ ይባላል። መሬቱ አንድ ነች፣ 70 ሄክታር። ሶስት ሰዎች ከሰሱት። አንደኛው ሲያሸንፈው መልሶ ሁለተኛ ይከሰዋል። ሁለተኛ ሲያሸንፍ ሁለተኛ የሱ ነው መሬቱ ይሰጠው ተብሎ ሲወሰን ሌላ ሰው እንዲከሰው ይደረጋል። ሶስቱም ያሸንፋቸዋል። መሬቱ ሀቁ ከሱ ጋር ነው፣ ግን ሌላ ከሳሽ ይዘጋጃል። ይሄ ሰውዬ በሶስተኛ ከሳሽ ደረጃ ሲደርስ ሶስተኛ ከሳሽ ቤቱን አጫርቶ ሲወስድበት ራሱን አጠፋ፣ መርዝ ጠጥቶ ሞተ።
በልማት የሚሰጠው ልማት ባንክ አሁን ሁለት ወይም ሶስት የወልቃይት ተወላጆች አታገኝም። እዚያ ውስጥ ትግሬዎች ናቸው የያዙ። እስከ 19፣ እስከ 30፣ እስከ 60 ሚሊዮን፣ እስከ 100 ሚሊዮን የሰጡ ሰዎች። ሁመራ ተውና ጋምቤላ ሂዶ ምንም ሳያርስ ምንም ሳይመነጥር 40፣ 60፣ 70 ሚሊዮን ይዘው የጠፉ ሰዎች እንዳሉ ይታወቃል።
እነሱ ግን ጨፈሩበት። 110 ሚሊዮን የተሰጠ አለ፣ 100 ሚሊዮን የተሰጠ አለ። 80፣ 70 ተው፣ ይሄ ለኩታራ ነው የሚሰጥ፣ ምትፈሳ ዶሮ የሌለው።
ያው እኔ እኮ ግለሰቦችም እንደ መንግስት ነው የምቆጥራቸው የነበር። ለምን እኛ እነሱ ተበድረን ነው የምናሳርም የነበር እንጂ ለእኛ የሚሰጠን አልነበረም።
ትናንት የነበራቸው ምቹ ሁኔታ አጥተዋል። ከባለሀብትነት ወርደው የቀን ሰራተኛ፣ አንዳንዴም ቤተሰባቸውን ማሳደግ የማይችሉበት ሁኔታ ተፈጥሯል።
ብድር ጠይቄ እንደማንኛውም እኔ 90 ሺህ ብር ብቻ ብር ተሰጠኝ። እቺን 90 ሺህ ብር ከተሰጠኝ በኋላ በዛን ሰዓት ምርት የጊዜው ምርት ስላላገኘን ትንሽ የድርቅ ጉዳይ ስለነበረ አላገኘንም። እኔ ያገኘኋት 50 ኩንታል ሰሊጥ አገኘሁና አስረከብኳቸው። ከዚህ 90 ሺህ ብር ብድሬ 50 ኩንታል ሰሊጥ ካስረከብኩ በኋላ ጠቅላላ የእርሻ ትራክተር የነበረ ወሰዱብኝ እስከነ ተሳቢው። የመኖሪያ ቤቴ ግንብ ቤት ነበረኝ ወሰዱብኝ። የእርሻ መሬቴ ጠቅላላ በጠቅላላው ነጠቁኝ፣ ሁሉ ወሰዱብኝ። ከዛ በኋላ እኔ ከጥርጊያ ላይ ልጆቼ፣ እኔ 11 ቤተሰብ የሚያስተዳድር ሰው ነኝ። እኔ ልጆቼ ከጥርጊያ ላይ ወስደው ጣሉብኝ።
አሁን ከወልቃይት ጠገዴ ሰማይ ስር ለአማራ ገበሬዎች የእርሻ ስራ ተስፋ አስቆረጠም።
በቃ እኔ ከዛ በኋላ ቀጥታ ከእርሻው ወጥቼ በንግዱ ዘርፍ ገባሁ። ንግዱ ዘርፍ ስገባ የአካባቢ ንግድ አለ። መጀመሪያ ከፍት ስነግድ ነበር። ከፍት እየነገድ እኔ ቤተሰቦች አሉኝ። የአካባቢ የወልቃይት ህዝብ ከፍት አለው፣ ከፍት አርቢ ነው። ከዛ 5 ከዛ 10 አርጌ 30 50 ይዤ ስሄድ እነሱ 6 5 ነው ይዞ የሚሄዱ። ከዛ በኋላ ትርፉ የኔ ከፍ እያለ ነው። ምን ማድረግ አለብን? ይሄ ሰውዬ የዚህ አካባቢ ሰው ከፍት ለኛ እንዲሸጥ ይሄ ሰውዬ ይልቀቅልናል። ወልቃይቴ የሆነ ወደዚህ መስመር መግባት የለበትም ተብሎ፣ ወደ ንግዱ መግባት የለበትም ተብሎ እንዲወጣ ተደረገ። ወጣ።
ከእርሻው ያስወጧቸውና መሬቱን ወስደው ወደ ንግዱ ሲመጡ አዋጭ ሆነው ከተገኙ የእነሱ ሰዎች በዛ እንዲሰማሩ ይደረግና ሌሎቹ በተለያየ ጫና ከገበያው እንዲወጡ ይደረግ ነበር።
በዚህ ምስኪን ህዝብ ላይ ያሻውን የፈጸመው የትህነግ ቡድን አሁን የመጨረሻ ያለውን እርምጃ ወሰደም።
ከጥርጊያ ምላሽ አትወርዱም፣ ወደ ልሙ መሬት አትወርዱም ተብሎ ተከልክሎ ከጥርጊያ በበታች የባህከር ጥርጊያ ይተዋል። ከሱ በላይ ወልቃይት ጠገዴ ነው የሚበላ፣ ከሱ ወደ ታች እነሱ ነው የሚበሉት።
ወልቃይቴ የሚባል አራሽ ገበሬ ሁሉ ተቀምጦ ያልተቀማ የለ። ለምሳሌ ማይሰገን መሀር የሚባል ቦታ አለ። ከዚህ ከተሬው ታዩታላችሁ። ተሬው ከተሬው ወደዚያ የወልቃይት ህዝብ መሬቱ እየተነጠቀ ወደዚያ እንዲሄድ ተደረገ። ልማት የማይሰጠው ቦታ ማለት ነው እንዲሄድ ተደረገ።
ከአስፓልት በታች ቆላማው ክፍል ነው። ከአስፓልት በላይ የሚባለው ደግሞ ደጋማው ክፍል ነው። ልማት የሌለው ነው። ለእርሻ ምቹ አይደለም። ስለዚህ ምንድነው ከመንገድ በላይ ያለው ሰው እየተሸማቀቀ ከመንገድ በታች እንዳይሄድ የተለያዩ መንገዶች እየተፈጠረ የቆላማውን አካባቢ መሬቱን እንዲለቅ ተደረገ ማለት ነው። በተለያዩ ጫናዎች ማለት ነው።
ተው ምረር አማራ፣ ተው ምረር አማራ፣ እንዴት አይነት ድህም የግፍ ግፍ ሲሰራ።
በአንጻሩ በኢትዮጵያ የሰሊጥ ዲፖ ተብሎ የሚጠራው የአማራ ክልል የወልቃይት ቆላማው ክፍል ከአማራ ገበሬዎች እጅ ተነጥቆም ለትግራይ ተወላጆች ሙሉ በሙሉ ተላለፈም። በ1950ዎቹ ዘመናዊ እርሻን ተግባራዊ ያደረገው የወልቃይት ጠገዴ ገበሬ አሁን ቀኑ ጨልሞበት በየትኛውም የሥራ መስክ እንቅስቃሴ እንዳያደርግ ተደረገም።
ብዙ ሰው ከችግር ወድቆ ወደ ከራሱ ችሎ ከመስራት ወደ የቀን ሰራተኛ መሆን ደርሰናል። ለራሴ ይኸው የነበረኝን ሀብት ሁለት ትራክተር ነበረኝ፣ ሌላ ሀብት ነበረኝ ትቼ በደሞዝ በ1200 በወር ደሞዝ ተቀጥሬ ሰራ ነበር። እኔ ወደዚህ ወርጄ በቃ በ1200 በወር ከአሊ አብዱ የሚባል መጋዚን ሰሊጥ እየመዘንኩኝ እዛች ገብቼ ያቺ 1200 ወር ደሞዝ ለቤት አስቤዛ ሳትሸፍንልኝ ለወር የሚመጣው ወር 500 credit እየወሰድኩኝ እንደዛ እያልኩ ልጆችን ወደዚህ ደረጃ ያደረስኩት። ወረድን ወደ ታች።
ሰፊ የሆነ የወላጆቻቸው የቤተሰቦቻቸው ሀብት ንብረት የሆነ መሬት ተወርሰው ተነጥቀው በዛ ላይ ያላቸውንም ሌሎች ጥሪቶች አጥተው የተለያዩ የኢትዮጵያ ክፍል ላይ የቀን ሰራተኛ ሆነው ሲኖሩ የነበሩ ብዙዎች ናቸው።
የህወሓት የጭቆና ቀንበር ከብዶት እኩይ ተግባሩን ያወገዘ ማንኛውም የአማራ ተወላጅ አብዛኛው ወደ እስር ቤት ሲወረወር፣ ከፊሉ ደግሞ ሞት ተፈርዶበታል።
ወልቃይት ጠገዴ ከ25 ሺህ በላይ ሙቷል። ህዝቡ በእስር ቤት በመከራ እኛ ለእናንተ አንፈልጋችሁም፣ ሴቶቻችሁና ልጆቻችሁን የምንፈልግ ብለው ሲያሰቁቁና የነበሩ ሰዎች ናቸው።
ከ10 ዓመት እስከ 25 ዓመት፣ ከ25 ዓመት እስከ 50 ዓመት የተፈረዱ ሰዎች አሉ። እስር ቤት ማቀው የሞቱም አሉ። እስር ቤት ላይ መርዝ ተሰጥተው የሞቱ አሉ።
የነበረው ስርዓት፣ የነበረው ጥላቻ፣ የነበረው የዘር ማጽዳት ከዚህ ብቻ አይደለም። እዚህ ሰው ልከው ሱዳን ሰው ያስገድላሉ፣ ገንዘብ ከፍለው ያሳፍናሉ። የታፈነን ሰው ለመጠየቅ ሂደው ስምንት ሰው ሂደው ሰባቱ ሙተዋል።
ያሉበት እንኳ አንዳንዴ መሞታቸው እንኳ ሳይታወቅ የቀሩ ብዙ ሰዎች አሉ፣ በዝርዝር የሚታወቁ ማለት ነው። እስካሁን ድረስ ሞተዋል ተብሎ ካልሆነ በስተቀር በትክክል መሞታቸው ያልታወቀና በተለያየ መንገድ እነዚህ የሚፈሩ ታዋቂ የሆኑ ምናልባትም በቀጣይነት ያስቸግሩናል የሚሏቸውንም ሰዎች በዛ መንገድ እያስወገዱ የአካባቢውን ምርታማ ቦታ መቆጣጠር ጀመሩ።
አንተ ባለ ጊዜ እባክህ አትግፋኝ፣ አንተ ባለ ጊዜ እባክህ አትግፋኝ፣ እኔም አመራለሁ መሄጃ ሲጠፋኝ።
ከእስርና ከሞት ያመለጡት ደግሞ በረሃ አቋርጠው ውቅያኖስ ተሻግረው ስደትን ምርጫቸው አድርገዋል።
እየተሰደደ ሱዳን የገባለ፣ ከሱዳን ወጥቶ አሜሪካን የገባለ፣ ውሃብ አረብ ሀገር ለመሄድ ጎርፍ የበላው አለ። ምንም ጥቅም ያላገኘ ወልቃይት ብቻ ጠገዴ ብቻ ከ700 ሺህ ተሰዷል። ስደት ገብቷል። መሬቱ ስለተነጠቀ ነው። ምን ያደርጋል እንግዲህ? ከብት አርብቶ፣ በግ አርብቶ፣ ፍየል አርብቶ፣ ዶሮ አርብቶ የሚበላበት መሬት ተነጠቀ፣ ወሰዱት እነሱ። ምን ይብላ?
ትግራይ ህዝብ ኢትዮጵያዊ የሚያቀነቅን እኛ ኢትዮጵያዊ እኮ ነን ለሚል የትግራይ ህዝብ አጥፍተው ነው ወደ ሌላ የኢትዮጵያ ህዝብ ለማጥፋት የገቡ።
በዚህ አካባቢ በሰው ልጅ የተቀነባበረ የማይመስል ዘርን መሰረት ያደረገ ሁሉን አቀፍ ወንጀል ተፈጸመም።
እየጨመረ እየጨመረ ሲመጣ ህዝቡም እየመረረው በ2008 ዓመተ ምህረት የማንነት ጥያቄ መጣ።
የዘር ማጥፋት ወንጀል ተፈጽሟል ከተባለ የመጀመሪያው መገለጫ ወልቃይት ጠገዴ ነው። ምክንያቱም አማራንን ያሉ ሁሉ እየታደኑ እንዲጠፉ ተደርገዋል።
መፍትሄ ያመጣል የተባለው የማንነት ጥያቄ አማራ ነኝ ለሚል ማንኛውም ሰው ሌላ መከራ ይዞ መጣም።
ትግራይ አይደለንም መሬቱ አማራ ነው የምትሉ ከሆነ ከነገ ጀምራችሁ ጠርጊያው ተጠርጎላችኋል፣ እቃችሁ ጭናችሁ መሄድ ትችላላችሁ ብለው ያሉ ሰዎች አሉ። ግልጽ ከሌ ከሌ ብለን ማስቀመጥ እንችላለን።
መቼ ላይ ነው ያሉት?
ይሄ 2009 2010 ከማንነት ወደዚህ ከተጀመረ በኋላ።
ውጡ አሉ።
በቃ መሄድ ትችላላችሁ።
ሁመራ ለቃችሁ ውጡ።
አዎ፣ አማራ ነው የምትሉ ከሆነ ጥርጊያው ተሰርቶላችኋል፣ መሄድ ትችላላችሁ አሉ።
ወደ የት?
ወደ ጎንደር ሂዱ። ጎንደር ብላችኋል፣ ሂዱ ጎንደራችሁ። ምን አላችሁ እዚህ? ይሄ ትግራይ መሬት
ይሄ ትግራይ ነው አሉ።
አዎ ብለውናል።
ለክፍለ ዘመናት ሀገር እመራለሁ ያለው የህወሓት ቡድን በሰበሰበው የግፍ ዕቁብ ተጠልፎ ወደቀ። ገፈት ቀማሽ ለነበሩት ለወልቃይት ጠገዴ ገበሬዎች ደግሞ ብስራት ሆነ። ሐሰት ተሸንፎ እውነት አሸነፈ።
እንደ ሞትና አናስበውም እኛ።
እንግዲህ በኋላ እንደ ሰው መታየት፣ የፈለግነውን እንድንዘፍን፣ የፈለግነውን እንድንናገር፣ ምንድናችሁ ብሎ የሚጠይቀን አካል ወደ ማግኘት ደርሰናል። ለእግዚአብሔር ተመስገን ነው።
አሁን ህወሓት በመወገዱ የህወሓት እንዲያንሰራራ ነው ትልቁ ትግላችን። ህወሓት ጭራሽ ስሙ ሁሉ እንዲቀበር ነው።
ሆድ ቢበላም ሆድ ነው፣ ባይበላም ሆድ ነው። ታሪክ ግን እነ በላይ ዘለቀ ከስንት ዓመት በፊት ነው ታሪክ የሰሩ፣ እስካሁን ስማቸው አልጠፋም። የኛ ስም ግን ስንሞት ይጠፋል። ለምን? ታሪክ አልሰራም። የምታዩትን አካባቢ እዚች ወጣ ካልክ በኋላ ካምፕ እንደዚህ የለም። ከመኖሪያ ቤት የሚሻሉ ቤቶች የነበሩበት አካባቢ ባዶ ቀርቷል። ለጊዜው የሚያስብ ህዝብ ነው ይሄን ሁሉ ነገር ያፈረሰው። ልማት ፈርሷል። ይሄ መሬት ማልማት መሬቱ የኛ መሆኑ አረጋግጠናል። ማንም አይወስደውም። ኃይል አግኝቶ የሚመጣ ደግሞ እኛ መሬቱ ሳንገባ ይሄን ቦታ መጥቶ የሚወስድ አካል የለም። ይሄ ደግሞ ጠላቶቻችንና ወዳጆቻችን እንዲያውቁት እንፈልጋለን።
ሰርቶ የመለወጥ ኃይል እንዳለው ማሰብ የሚያስችል ስነ ልቦና መፈጠር አለበት። መንግስትና ህዝብ አንድ ቋንቋ መናገር ሲችል ምንም የሚያቅተው የሚያቆመው ነገር የለም። እንኳን የራሳችን ህዝብ አይደለም አፍሪካን ማገዝ የምንችል ሀብትና potential ያለን ሀገር።
የሰሊጡ አዝመራ የሁመራን እርሻ ማሽላና ጥጡን ዝም አትበል ጎንደር እያወከው ውስጡ።
የወልቃይት ጠገዴ ሰቲት ሁመራ ዞን መዲና ሁመራ ከተማም የነጻነት አየር ነፍሶባታል። በ17ኛው መቶ ክፍለ ዘመን ለመካከለኛውና ምስራቅ አፍሪካ የንግድ ማዕከል ሆና ያገለገለችው ጥንታዊቷ ሁመራ ከተማም በሰፋፊ የእርሻ ማሳዎችና በታላቁ የተከዜ ወንዝ ታጅባ በዘመን ቀመር ዘመን አልፋ አሁንም የበረሃው ድምቀት ሆናለች። የልማት አርበኛው የወልቃይት ጠገዴ ሕዝብ አሁን በተገኘው የማልማት ነጻነት በነጭ ወርቅ ምድር ነጭ ወርቅ ለማምረት ከፍተኛ ወኔና ሞራል ሰንቋል።
ሰሊጥ የሚዘራ በሰኔ በሐምሌ ነው። ከዚያ ወዲያ ካለፈ አለፈ ነው እና ለማረስ ዝግጁ ነን። እንኳን መሬት አግኝተን መሬት ሳናገኝም ከተራራም ከምናምን አርሰን በልተናል።
አሁን ወደ ነበር ነው ልማት ስንመለስ ፈጣሪ አሁን ለኛ ደግሞ ብሎት አሁን ልማታችን እየተስፋፋ ነው ባለነው ልማቱ ጠንከር ብለን እንይዛለን ብለን አስበናል። ያው እየጠነከር ነው፣ መንግስትም እንዲያግዘን ነው እንትን ምንል ያለን።
ከነበረው አልፎም ማልማትም እንችላለን። ከነበረውም የስራ ልምድ አለን፣ እናውቀዋለን። ይምጣ ባላባቱ፣ ይምጣ የሚያለማ ሰው ሁሉ ያልማ። ማንኛውም የኢትዮጵያ ብሔር ብሔረሰብ መጥቶ ማልማት ይችላል።
ቁጭት ያስፈልግሃል፣ ተነሳሽነት ያስፈልግሃል። ጃፓኖች እኮ በከፍተኛ ቁጭት ተነስተው ነው ሀገራቸውን ሁለተኛ ግዙፍ ኢኮኖሚ እንዲሆን ያደረጓት። ተደብቀህ እንድትሄድ ነው የሚያደርግህ መስራት ካልቻልክና ስነ ልቦና በዓለም ደረጃ ላይ ከፍ ማድረግ ካልቻልክ።
አርሶ አደሮች ከህወሓት የዘመናት ምጣኔ ሀብትና የስነ ልቦና ጫና አገግመው በተንጣለለው ሰፊ ማሳቸው ዘር መጣል ጀምረዋል።
ይህ ቦታው አደንድን ይባላል።
ምን?
አደንድን ነው የሚባለው ቦታ።
አደንድን ይባላል አካባቢ።
አደንድን የሚባል ቦታ ነው። አሁን ይሄ ያው ካምፑም እንደምታየው ይሄ ካምፕ ነው። የእርሻ ካምፕ ነው። የእርሻ ካምፕ ነው።
ቆርቆሮ ቤቱ የሰራተኛ ማደሪያ
የሰራተኛ ማደሪያ ነው። ይሄ ሌላ ቤት አለ፣ ያን ይታይሃል። እሱም የሴቶች ነው። የተለየ ካምፖች አለ በሳር ቤት።
አሁን እዚህ ካምፕ ምን ምን ነው ያለው? እዚህ
ካምፕ ያው ልማት ያለውን ልማቶች በሙሉ እያያቸው ነው። ከብቱ አለ፣ ፍየሉ አለ፣ ዶሮ አለ፣ የሌለ ነገር የለም። ሁሉ ነገር ነው። ያው ናፍጣችን ማዘጋጅተናል በበርሜል ጭነን ነው የገባው።
ትራክተሯም መታለች መሰለኝ።
ትራክተርም ያው ጭኖ ገብቷል።
ሁሉም ጭነን ነው የገባ ነው።
እርሻ መቼ ሊጀመር ነው?
ያው አሁን እንጀምራለን። ዛሬ ሌሊት ጀምረን እንጀምራለን። ዘር አዎ፣ ዘር እንጀምራለን።
ዛሬ አሁን ሊጀመር ነው። የበጎ ፈቃድ አገልግሎትም አንዳንዴ ትሰጣላችሁ።
አዎ፣ እናግዛለን። ለድሃዎች እናግዛለን። እዚህ ዙሪያ ላሉ ለኛ አካባቢ ያሉ እናግዛቸዋለን።
አሁን ይሄ ስንት ማረሻው ስንት ነው ቁጥሩ?
24። 24 ነው።
ሁለት እያለ 24።
24፣ አዎ፣ 24 ነው።
በስፋት ነው የሚያርሰው። አንዴ
በቃ አንዴ አሁን ታየዋለህ ተጠምዶ እኮ በጣም ነው የሚያርሰው። በራሱ ሚዛን ይሞላል።
ሰሊጡ እዚህ ውስጥ ይገባል፣
2 ኩንታል እዚህ ትከታለህ፣ መንዳት ብቻ ነው።
ይሄ 2 ኩንታል ይዛል።
አዎ።
አሁን የምንገኘው በወልቃይት ጠገዴ ሰቲት ሁመራ ዞን በዚህ አሁን ባለንበት አደንድን በተባለ አካባቢ ውስጥ 80% የሚሆኑት አርሶ አደሮች በትራክተር ወይም በዘመናዊ መንገድ ነው እርሻቸውን የሚያከናውኑት። በዚህ አካባቢ 90% የሚሆነው ምርት ደግሞ ሰሊጥ የሚመረትበት ሰፊ አካባቢ ነው።
የሁመራ አካባቢ መሬት በአግባቡ ከተያዘ በሌሎች የኢትዮጵያ ክፍል ካለው የሰሊጥ ምርታማነት በተሻለ መልኩ የመመረት አቅም አለው።
አሁን እቺ ያያት ነው እቺ መሬት እቻ 1000 2000 ኩንታል ትወጣለች። በደንብ ከያዝከው ማለት እንክብካቤ ይፈልጋል። መሬቱ በአርስ በደንብ አለሳልሰህ ስታለማው ነው የሚመቸው። ያው እንዳያያዝህ ነው እንዳያያዙ ነው ሰው እና በሁመራ ያለ መሬቶች ለልማቱ በጣም ጥሩ መሬት ነው። በቃ ሀብታችንና ልማታችን እዚህ ቦታ እንዳለ ነው እኔ ማስቀምጠው ማለት ነው።
የሰጠው ሁሉ ምርት ያበቅላል።
ብቻ በወቅቱ መስጠት ነው።
በወቅቱ መዝራት ማረም ነው የሚፈልግ። 3-4 ጊዜ ከታረመ ይሄ መሬት ይሄ ከእጥፍ እጥፍ በላይ ታገኝበታለህ። በ3 ሄክታር ላይ 25 ኩንታል ሰሊጥ ይገኝበታል።
እንደየመሬቱና የዝናብ መጠን ስርጭቱ ለሰሊጥ ምርታማነት ይወስናል። በዋናነት ግን ያው ከ7 እስከ በ average እስከ 7 ኩንታል ተብሎ ነው per ሄክታር የሚታመነው ማለት ነው።
ይህም ቦታ ማልማት ማለት በምስራቅ አፍሪካ የበላይነቱን፣ በምስራቅ አፍሪካ የኢኮኖሚ የበላይነቱን፣ የፖለቲካ የበላይነቱን፣ የመደራደሪያ አጀንዳህን የማስፋትና ሉዓላዊነትህን በከፍተኛ ደረጃ የምታስፋፋበት ነው። ቦታው እኮ የሚፈለግበት ምክንያት ሁሉ ነገር ስለሆነ ነው። የሌለ resource የለውም ወልቃይት ጠገዴ ማለት።
የባለሀብቶች ሰፊ የእርሻ ማሳም ከእንስሳት ሀብት ልማት ጋርም በእጅጉ የተቀናጀ ነው።
ቤቱ ይመስላል። ይኸው ቤታቸው ይመስላል። ይኸውልህ ቤታቸው በሲሚንቶ ነው ልሾ የሆነው። አዎ እንደዚህ አድርገን ያው ልማት ማለት ይኸውልህ ቸስ እኛ ከተማ አንወድም።
ሁለገብ አልሚ ባለሀብት ነህ አንተ።
አዎ ሁሉም ነው ባለማ በከፍትም ከፍትም አለ እዚህ። አዎ ቸስ አዎ በዶሮ ሁሉም ነው ማለማ።
ሳሩም ስለደረሰ
አዎ ቀርቧል። ሳሩ አሁን እየደረሰላቸው በዚህ በረሃው ነው ደግሞ ልጆች ማብሰያ ይሄ ነው። እዚህ ላይ ጋግረው ውለው ነው እዚህ የሚተኙት።
ስለዚህ
ሁሉ ነገር ያው የተሟላ ነው። አሟልተን ነው የምንኖረው። እንዲያውም ያው ከተማው የምንኖረው እዚህ ስንኖር ነው እኛ የምንመርጠው።
እውነት ነው።
አዎ ልምዳችን በራሱ
አየሩም ንጹህ ነው።
50 በጎች ካሉ አንተ ለሚመጣው አመት 250 300 በጎች ነው የሚኖረው በአንድ አመት ውስጥ። ስለዚህ ምርታማ ሀገር ነው ይሄ።
የፍየል የበግ ተውና አሁን እኮ ጥጃ ተወልዶ በ10 ወሩ ለእርድ ይበቃል። ጥጃ በ10 ወሩ ለእርድ ይበቃል። እኔ ሽጫለሁ። በ10 ወር ሲያደርግ ከእናቱ ለይቼ በቃ ለእርድ ሽጫለሁ።
የተለያዩ ዝርያ የተሻሉ ምርታማነት ወተትና እንትን መስጠት የሚችሉ የቁም እንስሳ በጎችም የተለያዩ የደጋም የቆላማ እና ትልቅ የቁም እንስሳ ሀብት ያለው አካባቢ ነው።
ይህን የኢኮኖሚ ጠቀሜታው ከፍተኛ የሆነ አካባቢ ወደ ነበረበት ለመመለስና ለማስቀጠል የፌዴራል መንግስት እገዛ ክልሉ ጋር በጋራ መሆን ያስፈልጋል።
አሁንም መንግስት ይሄ ቦታ ለመልማት ከፈለገ በረደም፣ በዓላው፣ በልጉዲ ከባቢ አቅም ያላቸው ሰዎች መሬት የሚጠይቁ ሰዎች አቅም ያላቸው በዛ ማሰማራት አለበት።
መሬት መቼም ጦሙ ማደር የለበትም። ጦሙ ሊያድርም አይገባም። ምክንያት ይህች ሀገር ከስንዴ እርዳታ እናውጣ ትለናል።
ይህን የመሰለ ምርት የምታመርት አካባቢ ደግሞ ጦሙ ማደር የለበትም ብለን በፍትሃዊ ለማከፋፈል የነዚህ የአሸባሪ ቡድን ይዟቸው የነበረውን ጦማቸው እንዳያድሩ ለባለ ሀብት ለመስጠት በዝግጅት ላይ ነን ያለ ነው ማለት ነው። እጁ ላይ የያዘው አርሶ አደርም ሆነ ባለ ሀብት ከዛ ላይ እንዲያለማ የማድረግ ስራ እየሰራን ያለ ነው።
ለምሳሌ እኔ አሁን እርሻ ነበረኝ በዚህ በአቦጤር ከሚባለው፣ ይገርምሃል፣ ወደ 4000 ኩንታል 5000 ኩንታል ያገኛሉ ብዬ ነበርኩ። እንኳንም ማሽላው ላስገባ አንዱ ትራክተር ያደረገ ነበረች አላወጣትም፣ ወፍጮም ማረሻም አልወጣም፣ ሱዳን ነው የወሰደው። ሌላውም እንደዚሁ 35 40% የምንሆን የዚሁ invest የምናደርግ የወልቃይት ሰዎች ሀብታችን ሱዳን ወስዶታል። እኛ ምንድን ነው ያላቸው ስትሉን እኛ ሞራልና ተስፋ ነው ያለን።
አንድ የተራበ ሰው ባለበት ራሱ አንድ ሰው እንኳን ያን ያህል ቁጥር የተራበ ባለበት ሀገር ቀርቶ አንድ ሰው የተራበ ሰው ካለ የተማረ ሰው እንደሌለ ነው የሚቆጠረው። አንደኛ ችግሮቻችን ለመፍታት ችግሩን በፈጠረው አስተሳሰብ ውስጥ ሆነን ችግሮቻችንን መፍታት አንችልም። ያንን ችግር መለወጥ አለብን።
ከወልቃይት ጠገዴ ሰማይ ስር የተዘረጋው የሰፊ የእርሻ ማሳም በትራክተር ካልሆነ በበሬ ማረስ የሚታሰብ አይደለም። ከዚህ በፊት የነበሩት ትራክተሮች በነበረው ግጭት ምክንያት ቁጥራቸው ተመናምኗል።
ይህ ሀገር ሲለማ የነበረ ማሽነሪ ያለው ወይ ስትሉና የለም፣ ትራክተሩም የለም፣ ማረሻውም የለም፣ አቅሙም የለም። ከ400,000 በላይ ሄክታር ነው እዚህ የሚታረሰው። ከ400,000 ሄክታር በላይ ለማረስ 2000 ትራክተር ይፈልግ ነበር እስካሁን። ምክንያቱ አንድ ትራክተር እያረሰች አንድ ሰርቪስ ይፈልጋል።
የእርሻው ጉዳይ በጣም ከፍተኛ ችግር ነው ያለ ይሄ አካባቢ። ለመጀመሪያ ነገር የእርሻው mechanized machinery በሙሉ በእነሱ ነበር። ምናልባት 20% ወይም 10% የአማራው ተወላጅ ነው፣ የነሱ ነው ማሽነሪ ነው ቢኖረው። ሌላው ማሽነሪ በሙሉ የለም። መሬቱ ሰፊ ነው።
ያሉትን በተቻለ መጠን በስፋት እነሱን ለመጠቀምና አስፈላጊ ከሆነም ደግሞ በኪራይ በማደራጀት በመዋዋስ የሚሸፈንበት መንገድ መፍጠር አለብን። ለዚህ ደግሞ በተቻለ መጠን የተገኙት ጥገና እንዲደረግላቸው ባለሀብቶች ጋር ቅስቀሳ እያደረግን ያለ።
ተደጋግፈን የኔ ካንተ ይብስ ያንተ የኔ ይብስ ተብሎ የሚዘራበት ሰብሉ የየራሱ በፈረቃ ነው። ቀድሞ የሚዘሩ ሰብሎች አሉ፣ ቆየት ብሎ የሚዘሩ ሰብሎች አሉ። ስለዚህ እንደየሰብላቸው ራስ በራሳቸው እንዲረዳዱ ማድረግ ይጠበቅብናል ማለት ነው። ያንተም ትራክተር ላይኖር ይችላል። ጓደኛ ትራክተር ካለው የሶስታችን ዙሪያው ያለው ኩታ ገጠሙን እያረሰ ይሄዳል፣ አይወጣም። ይሄ አንድ norm አለ። እዚህ እርሻ ረግጣ አትሄድም።
አካባቢው ይኸው ይሄ ነው ያለ በረሃ፣ ከዚህ ነው የምንኖረው። አንድ ጁንታ የሚባል የለም። አሁን አልቀዋል። ስላለቁ ያለውን የክልል አማራ ሁሉ ሰራተኛም ይሁን አሰሪም ይሁን ሰሪ ገበሬም ይሁን መጥቶ በቦታው መገኘት ነው ያለበት።
ዋናው ነገር ሰላም ነው። ሰላም ካለ ሁሉ ነገር አለ። ምክንያቱም ከሰላም ቀጥሎ ነው ልማት የሚመጣው። አካባቢው ሰላም እንዲሆን ያላለሰለሰ ጥረት እያደረግን ነው ያለነው። ሰላም እንዲሆን፣ አስተማማኝ ሰላም እንዲመጣ በዚህ ባለፉት ወራት መጠነ ሰፊ ስራዎች ሰርተናል። አሁን እያየናቸው ያሉ የማሳ ጽዳትንም ሌሎችንም ተስፋ ሰጥቶ እንዲሰራ ባለሀብቱ አርሶ አደሩ ወደ ማሳው እንዲገባ እያደረግን ያለ ነው። ከሰራናቸው የሰላም እንቅስቃሴዎች፣ ንቅናቄዎችና ኮንፈረንሶች አንዱ ውጤቶች ናቸው። ስለዚህ ማህበረሰቡ ይሄን ያገኘው ሰላም፣ ይሄን ያገኘውን ነጻነት ተጠቅሞ አካባቢው የበለጠ ልማት እንዲያለማ እንጂ ወደ ኋላ እንዲመለስ አይፈልግም።
እስከ 1000 ሰው የሚውልበት ጊዜ አለ። ባጨዳ እስከ 1000 ሰውም ይዛሉ። ያው በወቅቱ ሰሊጥ ያው የ3 ቀን እድል ስለሆነ እሱ ጊዜ 1000 ሰው ታገባለህ እዚህ ቦታ 3 ቀን ወይ 4 ቀን እስከ 5 ቀን ያለ ጨርሶ ካልወጣ አንድ ቀን ስለሚዘራ፣ አንድ ቀን 2 ቀን ስለሚዘራ በአንዴ ነው የሚደርሰው። እና እስከ 1000 ሰው አረሞ ከሆነ ወቅት 200 150 ሰው ነው የሚያርመው። እዛ ወደ ባጨዳ ደግሞ ያው እስከ 1000 ሰው እንይዛለን።
በርካታ የሰው ኃይል ይፈልጋል። ከ300 ሺህ እስከ 500 ሺህ የሚሆን deploy ያደርጋል የጉልበት ሰራተኛው ማለት ነው። የጉልበት ሰራተኛው። ስለዚህ ይሄ የራሱ ወቅት አላቸው። እነዚህ የሚፈልጋቸው ወቅቶች አሉ። ስለዚህ ብዙ ሰራተኛ employed የመሆን እድሉ ሰፊ ነው ማለት ነው።
ወልቃይትን ይዘህ ይህን ሁሉ የጥጥና የሰሊጥ የሚመረትበት አገር ይዘህ፣ ይሄ ሁሉ በአፍሪካ ትልቅ ወንዝ ይዘህ የምንበላው የምንጠጣው አጣ ብሎ ማለት እኛ ከጥንታዊነታችን ታሪካችንን የሚያሳጣ ነው።
የወደፊትም ህልውናችን ለመተንበይ የሚያስቸግር ነው አለማልማት ማለት።
በጎን ደግሞ ልማታችን፣ በጎን አርበኝነታችን ይዘን እንቀጥላለን።
ሰላም ጤና ስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የሰዓቱን ዜናዎች ይዘን ቀርበናል።